ሰይድና ሙሳን አላህ ስብሓነሁ ወተዓላ ፊርዓውን ያን ያህል ስለሚናቸው ያኒ ምላሽ አልሰጡትም አይደለም። ያ ሙሳ እንዲህ አድርጌ አሳድጌ ስንት ነገር አድርጌልህ እያላቸው ሲላቸው መልስ አልሰጡትም። ወላሂ አንተን ያን ያህል ከሚጠራ ያ ሙሳ እኔን አንድ ጊዜ ጠርቶ በነበር መልስ ሰጠው ነበር ይላል አላህ ስብሓነሁ ወተዓላ። ለዚህ ነው ነቢዩ ስ ስለም በአንድ ሐዲስ ላይ ሲናገሩ የአላህን እዝነት ሲገልጹ አንድ አላህን ብዙ ጊዜ የወነጀለ ሰው ፊ ሙስነድ በተዘገበ ሐዲስ ላይ ነው። ብዙ ጊዜ አላህን የሚወነጅል ሰው ዱዓ ያደርጋል። ዱዓ ሲያደርግ ያ ረቢ እያለ ዱዓ ያደርጋል። ፈይሕጅቡነ አስዋተሁ ልመላኢካ፣ መላኢኮች ድምፁን ያፍነቷል ወደ አላህ እንዳይደርስ፣ የዚህ ወንጀለኛ ድምፅ ያኒ አላህ ዘንድ እንዳይደርስ። ሁለት ጊዜም ያ ረቢ እያለ ይጠራል፣ መልስ የለም። ሶስተኛ ያ ረቢ ይላል፣ ታፍኗል ድምፁ። አራተኛ ያ ረቢ ይላል፣ ድምፁ ታፍኗል። አላህ ስብሓነሁ ወተዓላ ኢላ መታ ተሕጅቡ ዓብዲ ሚኒ ይላል አላህ ስብሓነሁ ወተዓላ። እስከ መቼ ድረስ ባሪያዬን ከኔ ትከለክሉታላችሁ ይላል አላህ ስብሓነሁ ወተዓላ። ለበይከ ያ ዓብዲ፣ ለበይከ ያ ዓብዲ፣ ለበይከ ያ ዓብዲ፣ ለበይከ ያ ዓብዲ። አራት ጊዜ ያ ረብ ብሏል። አራት ጊዜ አላህ ለበይክ ይለዋል። ኻሊቅ አልከውን ኩሉ።
ሁሉን ነገር ይለውጣል። ዱዓ የማይቀይረው ነገር የለም። ያኒ ይሄ ዱዓ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀደርን የሚቀድም ነገር ቢኖር ዱዓ ነው ብለዋል ረሱል ዐለይሂ ሰላቱ ወሰላም። ቀደርን ይለውጣል፣ የተወሰነን ይቀይራል። በዱዓ ሁሉን ነገር አላህ ያመጣል። ኻሊቅ አልከውን የተዘጉ በሮችን ይከፍታል። የተበላሹ ግንኙነቶችን ያስተካክላል። የሰማይ በርን መክፈት የሚችል ነው። ያ ረብ ያ ረብ ያ ረብ ያ ረብ እያልን እንጩህ፣ ወደ አላህ እናልቅስ። ይሄ ብቻ ነው መፍትሄያችን። ደካሞች ነን፣ ፈቂሮች ነን። ሁላችን የሰው ልጅ ስንባል ፈቂሮች ነን። እኛ ደግሞ በሁሉም ማንነቶች ደካሞችና ድሆች ነን። ማን አለን ከሱ ውጭ? ማን ነው ለእኛ የሚሆነን ከሱ ውጭ? ወደ እሱ ማልቀስ ብቻ ነው መፍትሄው። እናልቅስ ነው ምለው። አላህ ዱዓቸውን ከሚቀበላቸው፣ ለሚነው ከሚሰማቸው፣ በዱዓቸው አላህ መልካምን ነገር ከሚለውጣቸውና ዛሬ ዱዓ እያደረግን አገራችንን፣ ኡመታችንን፣ የሰው ልጆችን ሁሉ ከዚህ ፈተና እንዲጠብቅልን መጨረሻችን እንዲያሳምርልን እናልቅስ የሚል መልእክቴን ለማስተላለፍ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።
اللهم إنك عفو كريم تحب العفو فاعف عنا. اللهم اجعل هذه العشرة مباركة علينا وعلى بلادنا وعلى ولاة أمرنا وعلى إخواننا المسلمين.
እህቶቻችን ሂጃብ ልበሱ ሲባል ዋና የልብ ሂጃብ ነው ይላሉ። ልብ ቢያምን እኮ ጸጉር መሸፈን አይከብደውም ነበር። ልቡ ስላላመነ ነው ጸጉር ያልተሸፈነው።